አውደ ኤሌክትሪክ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብ መሰናዶ።
ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት።
አገልግሎቱ ኢኮኖሚው የሚጠይቀውንና ዜጎች የሚያስፈልጋቸውን ሀገራዊ የኤሌክትሪክ ፍላጎት በማሟላት
ሁለንተናዊ እርካታን ለመፍጠር ራዕይ ሰንቋል።
ለላቀ አገልግሎት ፈጣን መስተንግዶ ራዕይ ሰንቀን።
ተቋሙ የሚሰጠውን አገልግሎት ከማስፋፋት ጎን ለጎን ዘመናዊነትን የተላበሰ፣ በቴክኖሎጂ የተደገፈና
ዓለም አቀፋዊ ጥራቱን የጠበቀ እንዲሆን ተልዕኮ አንግቧል።
አውደ ኤሌክትሪክ።
የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን።
ሰላም አድማጮች፣ እንዴት ቆያችሁ? ዘወትር በዚህን ሰዓት በየ15 ቀኑ የሚደመጠው የአውደ ኤሌክትሪክ የሬዲዮ ፕሮግራማችን ተጀምሯል። የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር በሚያቀርብላችሁ በዛሬው መሰናዷችን የኃይል መቆራረጥን ለመቀነስ በአዳማ ከተማ ተግባራዊ የተደረገውን የስካዳ ቴክኖሎጂን በአብይ ጉዳያችን ይዘነዋል፣ እናስቃኛችኋለን። ብታውቁት ስንልም ከዚሁ ጋር በተያያዘ ያሰናዳንላችሁ ቅንብር አለን። አድማጮች፣ በቆይታችን የተመረጡ የተቋሙ ሰሞነኛ መረጃዎችና የዜማ ግብዣዎችም ተካተዋል። አሁን በቀጥታ ወደ ሰሞነኛ ወሬዎቻችን እናቀናለን። ብሩክ ድንቁ ይጠብቃችኋል።
በ2017 በጀት ዓመት 501,588 አዳዲስ ደንበኞችን የኤሌክትሪክ ኃይል ተጠቃሚ ማድረግ ተቻለ። በኢትዮጵያ ኤሌክትሪክ አገልግሎት ታሪክ ለመጀመሪያ ጊዜ ከግማሽ ሚሊዮን በላይ አባወራና እማወራዎችን የኤሌክትሪክ ኃይል ተጠቃሚ ማድረግ መቻሉን የገለጹት የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ከባለፈው ዓመት ጋር ሲነጻጸር 75,298 ተጨማሪ ደንበኞችን በማገናኘት 17.7% ብልጫ ማምጣት መቻሉን ጠቁመዋል። የኤሌክትሪክ ተደራሽነትን እውን ለማድረግ ከዋናው ኃይል ቋት ወይም grid 148 የገጠር ቀበሌዎችንና መንደሮችን የኤሌክትሪክ ተጠቃሚ በማድረግ ከእቅድ በላይ መፈጸም መቻሉን በመግለጫው ተመላክቷል። በሌላ በኩል ከዋናው ኃይል ቋት ወይም grid የራቁ ቀበሌዎችን የኤሌክትሪክ ተጠቃሚ ለማድረግ በተሰራ ስራ ሰባት ቀበሌዎችን በ off grid ከፀሐይ ኃይል ማመንጫ የአገልግሎቱ ተጠቃሚ ማድረግ ተችሏል። በአገር አቀፍ የኤሌክትሪክ አቅርቦት ፕሮግራም ተነድፎ ወደ ስራ ከገባ ወዲህ ከ1998 ዓ.ም ጀምሮ 7810 የገጠር ከተሞችና መንደሮችን የኤሌክትሪክ ተጠቃሚ ሆነዋል። ተቋሙ ከ5 ሚሊዮን በላይ ደንበኞች ያሉት ሲሆን ከእነዚህ ውስጥ 4.2 ሚሊዮን በላይ የድህረ ክፍያ፣ ከ900 ሺህ በላይ የቅድመ ክፍያና 43 ሺህ በላይ የ smart meter ተጠቃሚ ደንበኞች ናቸው። ዘመናዊ የክፍያ አማራጮችን ተጠቅመው በወርሃዊ የኤሌክትሪክ ፍጆታ ሂሳባቸውን የሚከፍሉ ደንበኞችን ቁጥር 94.8% ማድረስ ተችሏል። ዘመናዊ የክፍያ አማራጮችን ተጠቅመው ወርሃዊ የኤሌክትሪክ ፍጆታ ሂሳባቸውን የሚከፍሉ የኤሌክትሪክ ኃይል ተጠቃሚ ደንበኞች ቁጥር 94.8% ማድረስ መቻሉን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ገልጸዋል። እንደ ዋና ስራ አስፈጻሚው ገለጻ ወርሃዊ የኤሌክትሪክ ፍጆታ ሂሳባቸውን በዘመናዊ የክፍያ አማራጮች ከፈጸሙ ደንበኞች ውስጥ 13% በቴሌብር፣ 35.1% በ mobile banking እና 19.6% በሲቢኢ ብር፣ 0.015% በ internet banking፣ 26.7% በአዋሽ ብር ፕሮ፣ 0.4% ኮፔይ ብር፣ 2.3% በካሽ ዴስክ እንዲሁም 2.9% በንግድ ባንክ ቅርንጫፎች የፈጸሙ ናቸው። ተቋሙ የዘረጋቸው ዘመናዊ የክፍያ አማራጮችን በመጠቀም ወርሃዊ የኤሌክትሪክ ፍጆታ ሂሳባቸውን የከፈሉ ደንበኞች ቁጥር እየጨመረ መምጣቱን የጠቆሙት ዋና ስራ አስፈጻሚው ደንበኞች በየትኛውም ቦታና ጊዜ ሆነው በቀላሉ መጠቀም የሚችሉበት መሆኑ የተጠቃሚዎች ቁጥር እንዲያድግ አስተዋጽኦ አድርጓል ብለዋል።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በትብብር የሚያቀርብላችሁ አውደ ኤሌክትሪክ ፕሮግራማችን መደመጡን ቀጥሏል። ወደ አብይ ጉዳያችን እንሻገር። የኢትዮጵያ ኤሌክትሪክ አገልግሎት የኃይል መቆራረጥን ለመቀነስ የተለያዩ ቴክኖሎጂዎችን ተግባራዊ አድርጓል። ከነዚህ መካከል ደግሞ በሀገሪቱ ጥቂት ከተሞች ያቋቋመው የስካዳ ቴክኖሎጂ አንዱ ነው። ለመሆኑ የስካዳ ቴክኖሎጂ ማለት ምን ማለት ይሆን? መንግስቱ ስፍር ቴክኖሎጂው ተግባራዊ ከተደረገባቸው ከተሞች አንዱ በሆነው አዳማ ከተማ ተገኝቶ ያደረገው ቅኝት ምላሽ አለው። እንከታተለው።
ስካዳ በሚል ምህጻረ ቃል ይጠራል። Supervisory Control and Data Acquisition ማለት ነው። በአማርኛው ስንመለከተው ደግሞ የቁጥጥርና የዳታ አሰባሰብ ስርዓት።
ይህ ቴክኖሎጂ ትላልቅ የኢንዱስትሪ ስራዎችን በርቀት ለመቆጣጠርና ለማስተዳደር የሚያገለግል ነው። በቀላሉ ለማስረዳት SCADA እንደ አንድ የኢንዱስትሪ የነርቭ ስርዓት ወይም central nervous system ነው። ልክ የእኛ ነርቭ ስርዓት ከሰውነታችን ክፍሎች መረጃን እየሰበሰበና ትዕዛዝ እየሰጠ እንደሚሰራ ሁሉ SCADA ም በፋብሪካዎች፣ በኃይል ማመንጫዎች፣ የውሃ ማጣሪያ ጣቢያዎችና በኤሌክትሪክ ማሰራጫ መሰረተ ልማቶች ላይ ያሉ ማሽኖችና ሂደቶችን ይከታተላል፣ ይቆጣጠራል እናም ያደራጃል።
ሱልጣን አማን እባላለሁ። የ DCC and radio operation ኃላፊ ነኝ። SCADA ማለት አሁን digitally line ኦችን control ማድረግ ነው። Normal general ለማድረግ አሁን ከ substation ይወጣውና እዚህ ላይ ይገባል። በ system ነው control የሚደረገው። ይኸው ግራፉን እንደምታየው ስምንት line ኦች ይገባል እዚሁ ላይ። ከስምንቱ አንዱ line ወይ ሶስት ወይ አራት ሆኖ ይወጣል ማለት ነው። ይሄ ጥቅሞች አሉ። ጥቅሙ አንዱ time save ያደርግልናል። Plus ደግሞ ብዙ line ኦቹን ለማግኘት እዚሁ አንዱ line ይወጣውና ሶስት ወይ አራት line ማግኘት ማለት አሁን feeder ኦቹን ያበዛልናል። ሌላው ደግሞ safely ምንም አደጋ ሳያደርስ እዚሁ ላይ control ማድረግ ይቻላል ማለት ነው። ማለትም አደጋ አይደርስም ወይ breaker ኡ ቢፈነዳም ወይ ደግሞ የሆነ spark ም ቢኖር ያ ኦፕሬተሩ ላይ አደጋ ሳይደርስ switching station በየቦታው እዚሁ አዳማ ላይ ስምንት ቦታ ላይ ያሉ ስምንት ቦታው ላይ ሳንሄድ ነው እዚሁ በሬዲዮ ከኦፕሬሽን ክፍል ጋር operate እናደርጋለን ማለት ነው። Busbar ኡ የ substation ኑ busbar ነው። አንድ ሁለት ሶስት ብሎ ስምንት line ኦች አሉ። እዚህ ላይ ይገባል። ሁለት line አሁን የመጀመሪያው R1 ላይ የምንለው ላይ ሁለቱ ይወጣል። R2 ላይ ሶስት ሆኖ ይወጣል። እንደዚህ እያለው ብዙ ቦታው ላይ አሁን ፖስታ አካባቢ ያለው አለ፣ አዳማ ዩኒቨርሲቲ ጋር ያለው አለ፣ plus ደግሞ ወደ ግብርና የሚባለው እንደዚህ በየቦታው አሉ። በአንዱ ኮምፒውተር control እናደርጋለን ማለት ነው።
አሁን እነዚህ የምንመለከታቸው line ኦች ናቸው፣ በከተማ ውስጥ ያሉ line ኦች ናቸው አይደለ?
አዎ፣ ይሄ አሁን ከዚህ ከትልቁ busbar ተነስቶ እዚህ ወደዚህ የሚገባው dedicated line ነው። Dedicated ማለት ለደንበኛ ሳይሰጥ switching station ይገባል ማለት ነው። Switching station ገብቶ ሌላ feeder ሆኖ ይወጣል ማለት ነው። ወይ ሁለት ወይ ሶስት ሆኖ feeder ኡ ሆኖ ይወጣል። እዚሁ ላይ ነው control የምናደርገው። ይሄ dedicated ነው። ምንም ደንበኛ ጋር አያገኝም። ከ substation ነው የሚወጣው ማለት ነው።
አሁን ለምሳሌ እነዚህ የምንመለከታቸው መስመሮች ላይ የሆነ ነገር ቢያጋጥም እዚህ የሚያሳየው ምን አይነት ምልክት ያሳያል?
ይሄው ትልቁ screen ላይ እንደምታየው እዚሁ ላይ አሁን breaker ኡ open የሆነው ነው። Open ም ቢሆን ወይ በሆነ case ኦች ቢጠፋ ያሳያል ማለት ነው። ለምን አዎ ምን fault እንደሆነ ራሱ አሁን የወጣውን ላሳይህና ይሄው ቀዩ የምታየው አዎ የወጣው ነው።
እዛ ላይ ያሳያል አሁን ቀዩ የሚታየው።
በምንድን ነው የወጣው? በ overcurrent fault ነው የወጣው። እዚሁ ላይ display ያደርጋል። ከዛ እስከ ኦፕሬሽን ክፍሎች inform እናደርገውና እነሱም በዚህ fault ስለወጣው ያንን fault clear አድርጎ አገናኙ ይባላል። በዚሁ ታገናኛለህ ማለት ነው። እዚሁ ላይ
አሁን ይሄኛው እነዚህ የሚታዩት ቀያዮቹ ቁጥሮች መብራት አገልግሎት የሌለባቸው ቦታዎች ናቸው አይደለ?
የወጣበት line ነው። አሁን time ኡም አለ፣ የወጣበት time አለ፣ በምን እንደወጣም አለ። ሁሉም ነገር እዚህ ላይ ነው የሚያሳየው ማለት ነው።
ስለዚህ እዚሁ ላይ ባያችሁት መሰረት
ለእነሱ inform እናደርጋለን። መስመር ላይ የሚሰሩት እነሱ ይሰራሉ ማለት ነው።
አዎ በጣም ጥሩ ነው። ምን አሁን ጠቀሜታውን ትንሽ ቅድም ጠቀስ አድርገህልኝ ነበረ፣ ግን ዘርዘር አድርገን ብንመለከተው ጥሩ ነው። ከዚህ ቀደም የነበረው አሁን የሆነ line ላይ መብራት ሲወጣ ወይም ሲቋረጥ በምን መንገድ ነበረ ይህን ቴክኖሎጂ ከመጀመራችሁ በፊት ሲሰራ የነበረው? አሁንስ ይሄ ቴክኖሎጂ ከተጀመረ በኋላ እንደው ያለውን ለውጥ ብታነጻጽርልኝ።
በፊት manually ነው ሁሉም ነገር በተለምዶ የምታወቀው መብራት ኃይል በ manual ነው። ብዙ አደጋዎች አሉ። አሁን ብዙ ቦታ ብትሄድ የመብራት ኃይል ሰራተኛ እጁ የተቆረጠ አለ፣ እግሩ የተቆረጠ አለ፣ እግሩና እጁን ያጣው አለ፣ ህይወቱም ያጣው አሉ። በቃ ጥሩነቱ አሁን ይሄኛው በጣም safe ነው። እዚሁ እየተናበብክ በሬዲዮ ነው የምትገናኘው። Time save ያደርግልሃል። ማለትም እዛው ሄደ ገና line ኡ ጋር switching station ኑ ጋር ከምትሄድ እዚሁ በሬዲዮ እና በስልክ እየተገናኘን ችግሩን ወይ ደግሞ አጥፍተም ወይ እነሱ ያገናኙትን ታገናኛለህ ማለት ነው። ለዛ ለዛ time save ያደርግልሃል። Plus ደግሞ feeder ኦቹን ብዙ ታገኝበታለህ። አሁን substation ላይ 8 የገባውን ወደ 16 ወይ 17 feeder ከተማው ላይ ያገኘን ማለት ነው። በዚህ በ switching station እና በ SCADA ው መሰረት ማለት ነው። በዚህ ፕሮጀክት የተሰራው ማለት ነው። እንደዚህ ነው።
ስለዚህ አሁን ለውጥ መጥቷል በደንብ። በተለይ የመብራት መቆራረጥን ከመቀነስ ከመግታት አንጻር ይህን ቴክኖሎጂ ተግባራዊ መደረጉ ለውጥ አምጥቷል።
በጣም ለውጥ አምጥቷል። ብዙ ለውጥ አምጥቷል።
SCADA ቴክኖሎጂ የተጀመረው በ1950ዎቹና በ1960ዎቹ ነው።
በዚያ ጊዜ ስራዎች የሚተዳደሩት በሰው ኃይል ነበረ። አንድ ትልቅ የኤሌክትሪክ መስመር ወይም የውሃ ማስተላለፊያ አውታር ለመቆጣጠር ሰራተኞች ወደ የቦታው እየተዘዋወሩ መረጃን ይላላኩ ነበር። የኮምፒውተር ቴክኖሎጂ እድገት ሲመጣ ግን በ1970ዎቹ SCADA ተፈጠረ። መጀመሪያ ላይ ትላልቅ የኢንዱስትሪ ኮምፒውተሮች ወይም mainframe computers ብቻ የሚጠቀም ቢሆንም ከጊዜ ወደ ጊዜ ግን ከግል ኮምፒውተሮች ጋርም መገናኘት ጀመረ። ክቡራትና ክቡራን አድማጮቻችን፣ አውደ ኤሌክትሪክን ነው እያደመጣችሁ የምትገኙት። እያደመጣችሁን ስለሆነ ከኛ ጋርም ስላላችሁ እጅግ አድርገን እናመሰግናለን። SCADA የተሰኘ ቴክኖሎጂ ነው እያስቃኘናችሁ የምንገኘው። ይሄ ቴክኖሎጂ በተለይ የመብራት ስርጭትን ከመቆጣጠርና ብልሽቶችም ሲኖር እነዛን ብልሽቶች እንዲታወቅ ከማድረግ አንጻር የራሱ የሆነ ከፍተኛ አበርክቶ እንዳለው እያነሱልኝ ነው ባለሙያው።
ተመስገን ነር ይባላለሁ። አዳማ region operation and maintenance manager ነኝ።
አመሰግናለሁኝ። እንግዲህ SCADA የተሰኘውን ቴክኖሎጂ ተመልክተናል። እንግዲህ ባለሙያው እንዳብራሩልን በተለይ እያንዳንዱ በከተማ ውስጥ፣ በአዳማ ከተማ ውስጥ ያሉ መስመሮችን እዚህ ቁጭ ብለው በቴክኖሎጂ የሚቆጣጠሩበት ነው። ችግርም ሲገጥም የገጠመውን ችግር ለመቅረፍ ከዚሁ ከቴክኖሎጂ ላይ አይተው ከሚመለከታቸው አካል ጋር communicate እያደረጉ ችግሩ እንዲቀረፍ የሚደረግበት ይሄ መሆኑ እንደ አዳማ ከተማ ምን ጠቀመ የሚለውን ነገር ደግሞ ብናነሳው።
በዋናነት SCADA አዳማ ላይ ከፍተኛ ለውጥ ማምጣቱ የሚታየው ከዚህ ቀደም ያሉትን አሰራሮችን ማየት ነው የሚሻለው። በመጀመሪያ ከዚህ ቀደም communication የነበረን SCADA የሚባል ቢሮ አልነበረም። ቀጥታ EEP ከሚያቀርበው ከኢትዮጵያ ኤሌክትሪክ ኃይል ከነሱ በቀጥታ breaker ወስደን ነበር ስንጠቀም የነበረውና ያ ትልቅ ተጽዕኖ ነበረብን። ለምን? ቀጥታ ከ substation ኑ ወጥቶ አገልግሎት እየሰጠ ነው የሚሄደው ለተለያዩ distribution ትራንስፎርመሮች ማለት ነው። በዚህ ምክንያት ኔትወርኩን በተፈለገው መንገድ manage ማድረግ ይከብደን ነበር። በዛ ምክንያት የሆነ ቦታ ወይ ዛፍ የሚወድቅበት የሆነ ነገር fault ሲፈጠር ሙሉ ከ substation መስመር የሚወጣው። ያ ማለት ምን ማለት ነው? አንድ feeder ላይ maximum እስከ 8 ሜጋዋት የሚጭን መስመር አለ ማለት ነው። ያ ሁሉ ይቋረጣል ማለት ነው። ግን ይሄ SCADA ከመጣ በኋላ ምንድነው ትልቁ progress? እንደ mini substation እዚህ አሁን SCADA ላይ የምታዩት breaker ኦች መሬት ላይ አዳማ ላይ ስምንት ቦታ የተቀመጡ እንደ mini substation የሚያገለግሉ switch station ኖች አሉ። እነሱን ነው SCADA ዎች manage የሚያደርጉት። ያ ማለት ምንድን ነው? ስምንት switch station ኖች አዳማ ላይ ያሉት maximum output ኣቸው ወጪያቸው ማለት ነው ከ16 እና ከ20 breaker ወጪ በላይ ሆኖ ለአገልግሎት የሚሰጡትና ምን ማለት ነው? አንድ ገብቶ ሶስት ወጣ ማለት አንድ መስመር ላይ ችግር ቢፈጠር ሶስቱን breaker አይወጣም ማለት ነው። የተወሰነ partial ይወጣል ማለት ነው። ያ ማለት ደግሞ ከ8 ሜጋዋት ወይ 6 7 ሜጋዋቱ አገልግሎት እየሰጠ 1 ሜጋዋት ወጣ ማለት ነው በተዘዋዋሪ መንገድ። ስለዚህ ምንድን ነው፣ ቅድም SCADA ላይ እንደገለጹት አንደኛ ከገቢም አንጻር፣ energy ን ከማግኘትም አንጻር፣ time save ከማድረግ አንጻር፣ ከጊዜም ከብዙ ነገሮች አንጻር SCADA እዚህ ጋር መፈጠሩ ብዙ ነገር ነው የቀረፈልን ማለት ነው።
በተለይ manually ነበር አይደለ? በፊት የሆነ ቦታ መብራት ሲቋረጥ ያ የተቋረጠበት ምክንያትን ለማግኘት የሚደረጉ በጣም ውጣ ውረድ ልፋቶች እንዳሉ እናውቃለን። ከዛ አንጻር ያለውን ነገር እስቲ በፊት የነበረውን ነገር እናንሳው።
ባጭሩ ለምሳሌ አዳማ ላይ ያሉት እያንዳንዱ feeder ኦች ማለት ነው። አንድ feeder ከ substation ወጥቶ end point ላይ ብትሄድ maximum ከ25 እስከ 30 ኪሎ ሜትር ነው። ምክንያቱም በተለያየ መንገድ ስለሚሆን ማለት ነው። ያንን አንድ fault ተፈጠረ ማለት ያንን ለማግኘት ሙሉ ነው trace የምታደርገው ማለት ነው መስመሩን። ያ ማለት ከጊዜም አንጻር interruption ተቋርጦ የሚቆይበትም ጊዜ ስታየው ብዙ ነገር ነው challenge የነበረው ማለት ነው። አሁን ግን switch station ኑ ምን አደረገ? ያን 30 ወይ 29 ወይ 25 ኪሎ ሜትሩን ስንት ቦታ አደረገው? ወደ ሶስት ቦታ አደረገው ማለት ነው። ከፋፍሎት በሶስት ወጪ ማለት ነው። ያንን ነገር በሶስት ቦታ አደረገው። ስለዚህ ምንድን ነው የሚሆነው? አንደኛ fault ኡን ለማግኘት ቀላል ይሆንልናል። የተቋረጠውን switch station ላይ አንደኛው breaker ስለሚከፍት እዛ ቦታ ያለው affect የሚያደርጋቸው ቦታዎች ይለያሉ ማለት ነው። ስለዚህ fault ኡንም ለማግኘት በአጭር ጊዜ ውስጥ fault ኡን አግኝተን ወደ አገልግሎት ለመመለስም ትልቅ እገዛ አድርጎልናል ማለት ነው።
በተለይ መብራት ተቋርጦ የሚቆይበት ጊዜ ላይ፣ ምክንያቱም ይሄ manually search ሲደረግና ቴክኖሎጂን ተጠቅሞ ችግሩን ቶሎ ከመለየት አንጻር፣ መብራት ተቋርጦ የሚቆይበትን time ከመቀነስ አንጻር ያለው ሁኔታ ምንድን ነው ይመስለው የሚለው።
ትልቁ ነገር ምን መሰለህ፣ አሁን አዳማ እንደምናየው ትልቅ ኢንዱስትሪ ያሉበት area ዎች ናቸው። ትልቅ አገር አቀፍና ዓለም አቀፍ ስብሰባዎች የሚካሄዱባቸው አካባቢዎች ናቸው። Still now ስብሰባውም ኢንዱስትሪውም እየቀነሰ አይደለም፣ እየጨመረ ነው የመጣው። ያ ራሱ ማሳያው ምንድን ነው? የተሻለ አገልግሎት እንዳለን ነው የሚያሳየው። አንዳንድ ጊዜም ያው ከዚህ ቀደምም በሚዲያ እንትን data የተወሰደበት ነገር አለ አዳማ ላይ፣ በዛም የተወሰነ የተሻለ አገልግሎት እንዳለ ከህብረተሰቡም input አግኝተናል። ስለዚህ በምንንቀሳቀስበትም ጊዜ በተለያዩ ጊዜዎች ላይ የሚያቀርቡት አንዳንድ ሙሉ ለሙሉ ተቀርፏል ባይባልም የተወሰኑ ችግሮች እንዳሉ እናውቃለን። ያንንም ለማስተካከል እየሰራናቸው ያሉት ነገሮች አሉ።
ነገር ግን አሁን ባለው ሁኔታ የተሻለ ነው። ትልቁ ነገር መቋረጥ ቢያጋጥምም ቶሎ ምላሽ ከመስጠት አንጻር ኦፕሬሽን ላይ ያሉት ሰራተኞችና SCADA ላይ ያሉት ነገር አብረው ተቀናጅተው ስለሚሰሩ መስመር ሲቋረጥ ይኸው እዚህ ቁጭ ብለው እንደምታየው እዚህ ቁጭ ብለው የተቋረጠውን ነገር ያያሉ። ወዲያው ነው፣ ምንም ጊዜ ሳይፈጅ ሬዲዮ communication አለን፣ በቀላሉ ይናገራሉ። ስልክ የምንለው ነገር የለም፣ ሬዲዮም ስላለን ማለት ነው። ስለዚህ በቀላሉ ይነግሩናል። ሰራተኛው ደግሞ 24 ሰዓት የሚሰራ፣ አዳማ ላይ 24 ሰዓት ነው አስቸኳይ ጥገና የሚሰራውና በዛ መንገድ ጥሩ አገልግሎት እየሰጠን ነው ብለን የምናስበው።
SCADA ዘመናዊ ኢንዱስትሪዎችን ለውጧል። ቀልጣፋ ምርት፣ የኃይል አጠቃቀም ቅነሳና አደጋን የመከላከል ትልቅ ጥቅም አለው። ለምሳሌ የኤሌክትሪክ መስመሮች ላይ የተለያዩ አደጋዎች ቢፈጠሩና ኃይል ቢቆራረጥ SCADA ወዲያውኑ alarm ወይም ደወል በማሰማት breaker ኦችን በማቋረጥ ጉዳትን ይከላከላል።
አውደ ኤሌክትሪክ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት።
እሺ፣ ምን ክፍል ነው ያለነው አሁን?
ይሄ server room ነው የሚባለው። Server ኡ ማለት አሁን አንቴናው ከ switching station ኦቹ በአንቴና ነው እዚህ ላይ የሚቀበለው። አንቴናው ላይ አለ። በአንቴናው ይመጣውና server ውስጥ ገብቶ በ server ኡ ወደ ኮምፒውተር ይሄዳል ማለት ነው። ይሄኛው ወደ ኮምፒውተር። አዎ፣ ይሄ ለ communication የሚጠቅመው save የሚያደርገው server room ኡ እዚህ ጋር።
ለ communication server ኡም እዚህ ነው ያለው።
Communication server ኡም እዚህ ነው። ሁለቱም ነው።
ሁለቱም server ኦች እዚህ ነው ያሉት።
አዎ፣ underground ሄዶ ከኮምፒውተሩ ጋር ይገናኛል ማለት ነው። ሶፍትዌሩን ይሄ በዚህ ነው control የምታደርገው።
አሁን በሬዲዮ ነው communicate ወይ በስልክም በሬዲዮ ነው communicate የምታደርጉት እና እሱ ጋር አጽንኦት ብትሰጥልኝ ጥሩ ነው ብዬ ስለማስብ ነው። በደንብ በትኩረት መሰራት ያለበት ቦታ ነው አይደለ? ይሄ communication ኑ። ምክንያቱም communication gap ካለ የሰው ሕይወት ላይ ጭምር አደጋ ሊደርስ የሚችልባቸው አጋጣሚ ስላሉ እዛ ጋር እንደው በምን አይነት ትኩረት ነው የምትሰሩት?
በጣም እሱን ለሬዲዮ ያደረግነው ራሱ ሁሉም ሰው እንዲሰማ ነው። ከኃላፊ እስከ ታች ቴክኒሻኑ ነው የሚሰማው። የሆነ ችግር ቢኖር ራሱ እዚሁ ሁሉም ኃላፊዎቹ ይሰሙና በዛም ሰዓት ምንድን ነው የተፈጠረው ምናምን ተብሎ ለማድረግ ሬዲዮ መጠቀሙ ጥቅም ነው። ስልክ ከሆነ ብዙም safe አይደለም። ለምን ለ communication አንድና one to one ነው እንጂ ሙሉ በሙሉ ሰው የሚሰማ ነገር ስላልሆነ smoothly በሬዲዮ ነው የምንገናኘው ማለት ነው።
በጣም ጥሩ።
አውደ ኤሌክትሪክ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት።
እሺ፣ እቺ አንቴናው የ tower ዋ ከ switching station ኑ signal ኡን ያመጣውና እዚሁ ላይ ይቀበላል። ከተቀበለ በኋላ ወደ server ኡ ያመጣውና server ኡ ደግሞ ወደ ኮምፒውተሮቹ አምጥቶ signal ኡን ወደ ኮምፒውተሩ ላይ display ያደርጋል ማለት ነው።
ይሄኛው ለዚሁ purpose የቆመ tower ነው ማለት ነው።
አዎ፣ ለዚህኛው purpose ነው። Message ኡን ከ switching station ኦቹን አምጥቶ ወደ server ለማምጣት ነው እዚህ የቆመው ማለት ነው።
Switching station ኦቹ ወደዚህ ወደ አንቴናው፣ ከአንቴናው ወደ server ኡ፣ ከ server ኡ ደግሞ አሁን ያየነው room
ወደ server ኡ ማምጣት፣ room ኡ ያመጣል። አዎ፣ መቆጣጠሪያ room ኡ ያመጣል።
በዛ መሰረት የሚፈጠሩ ችግሮችንም የመብራት መቆራረጦችንም የተሰሩ ስራዎችንም ማየት እንችላለን ማለት ነው።
አዎ፣ በዛ ነው እንሰራው ማለት ነው።
በጣም እሺ፣ አመሰግናለሁ።
አመሰግናለሁ።
እሺ። የስካዳ ስርዓቶች እንደ ኃይል ማመንጫ፣ የውሃ አቅርቦትና የትራንስፖርት የመሳሰሉ ወሳኝ መሰረተ ልማቶችን ስለሚቆጣጠሩ ለሳይበር ጥቃት በጣም የተጋለጡ ስለመሆናቸው ይነሳል። አንድ ጠላፊ የስካዳ ስርዓትን መቆጣጠር ከቻለ ከፍተኛ ጉዳት ሊያስከትል ይችላል። ለዚህም ነው የስካዳ ደህንነት ወይም ደግሞ cyber security በተለይ ትኩረት የሚሰጠው ሆኖ መታየት ያለበት። ክቡራትና ክቡራን አድማጮቻችን፣ አሁን የምንገኘው በአዳማ ከተማ ወንጂ ማዞሪያ ላይ ነው። በወንጂ ማዞሪያ አካባቢ R1 የተሰኘ switch station ነው እየተመለከትን የምንገኘው። እንዳልናችሁ እንግዲህ switch station ኦች ወደ 8 ያክል በአዳማ ከተማ ውስጥ ይገኛሉ። እነዚህ switch station ኦች ጠቀሜታቸውን ቅድምም ባለሙያው ሲያብራራልን ነበረ። ከ substation የወጣ ኃይል በቀጥታ ለማንም ሳይደርስ ወዚህ switch station ኦች ውስጥ እንዲገባ ይደረጋል። ከዛ በኋላ ነው በተለያዩ breaker ኦች ወደ ደንበኞች እንዲደርስ የሚደረገው። ያ ደግሞ ጠቀሜታው ምንድን ነው? እያንዳንዱ በ system ቁጥጥር ስለሚደረግባቸው መስመር ላይ አደጋ ቢያጋጥም፣ ኤሌክትሪክ ቢቋረጥ ወይም ሌሎች ጉዳቶች ቢፈጠሩ በቀጥታ system ኡ የቱ ጋር እንደሆነ ለይቶ ያሳያል። ያን ደግሞ ለመጠገንና አገልግሎቱ እንዲመለስ ለማድረግ በጣም ቀላል ሆኖ ይስተዋላል ማለት ነው። እንቀጥላለን። ክቡራትና ክቡራን አድማጮቻችን፣ ይሄ ነው switching station የሚባለው።
በዋናነት ቀደም ብለን እንደተነጋገርነው SCADA እያንዳንዷን ነገር ትዕዛዝ ከዚህ ነው የሚደርሰው።
ከዚህ ነው የሚደርሰው።
የ switch station በአጠቃላይ እንደ mini substation ማለት ነው። ቀጥታ ከ substation መጥቶ ለምንም Express feeder የሚባል line ይመጣና እዚህ switch station ውስጥ ይገባል። ከዚህ ደግሞ ሁለት breaker ሆኖ ይወጣል። ሁለት breaker ሆኖ አሁን እንደ sample እያየን ያለ ነው። ወንጂ ማዞሪያ ጋር R1 የሚባል switch station ነው። R1 main breaker ይሆንና R1 3 እና R1 5 ሆኖ ደግሞ ሁለት breaker ሆኖ outgoing ሆኖ ከዚህ ሁለት ሆኖ ይወጣል።
ከዚህ ይወጣል።
በ SCADA በኩል ትልቅ support እያደረገን ያለው ትልቁ ይሄ ነው። ከዚህ ቀደም የነበረው ቅድም እንዳወራነው በቀጥታ ከ substation እየሰጠ መጥቶ የሆነ ቦታ happen ሲያደርግ ሙሉ ከ substation ነበር ሲቋረጥ የነበረው። አሁን ግን በቀጥታ express feeder ይመጣል፣ እዚህ switch station ውስጥ ይገባል፣ ሁለት ሆኖ ይወጣል። ስለዚህ በሁለት በተለያየ አቅጣጫ ላሉት customer ኦች በተሻለ አገልግሎት ይሰጣል ማለት ነው። እስከ ወንጂ ማዞሪያ underground የመጣ ኬብል ነው። ይሄ underground cable መጥቶ እዚህ switch station ውስጥ ነው የገባው። እዚህ ገብቶ ግን ሁለት ሆኖ ነው የወጣው። ከ power substation ግን አንድ breaker ነው እየመጣ ያለው።
አንድ breaker ነው የሚመጣው። እዚህ ደርስና ሁለት ይሆናል ማለት ነው።
ስለዚህ የተሻለና የተቀላጠፈ አገልግሎት የሚሰጣል። በእንደዚህ አይነት ሁኔታ ነው አገልግሎት እየሰጠን ያለው ማለት ነው።
ስለዚህ አሁን እዛ ያየናቸው እዛ room ውስጥ ያየናቸው system ላይ የሚሰሩ ባለሙያዎች ይሄንን station ነው ማለት ነው control የሚያደርጉት እዚህ።
እዚህ በቀጥታ አሁን breaker ከፈተ የምንለው ይሄን ለምሳሌ እንደ sample ብናይ R15 ይላል አይደል?
አዎ።
እዛም ቅድም SCADA room ውስጥ አይተናል።
R15 የሚለው
R15 ብሎ እዛ ላይ በ picture በ screen ላይ ይመጣል።
ይመጣል። አዎ።
በዚህ መስመር ላይ ለምሳሌ R15 የሚባለው ይሄ 09 ይዞ ጠቅላላ እስከ substation የሚሄደውን መስመር ነው ተሸክሞ ያለው። አሁን እዚህ አካባቢ ላይ የሆነ happen ቢያደርግ ወይ ዛፍ ቢወድቅበት ወይ ሽቦ ቢበጠስ ይሄ breaker ከፈትኩኝ ብሎ እዛ message ይልካል። በቀጥታ ሄዶ SCADA ላይ በዚህ ምክንያት መስመር ተቋርጧል ብሎ መረጃ ይሰጣል ማለት ነው።
ስለዚህ ያንን ለመጠገን በጣም ቀላል
በቀላሉ simple በሆነ መንገድ ወደዚህ ሄዶ የተቋረጠበት area ዎች ስለሚታወቁ እዛ ጋር ሄዶ fault ኡን አግኝቶ ተመልሶ ወደ አገልግሎት ለማስገባት በቀላሉ time ን save ያደርግልናል ማለት ነው። በዚህ ጎን ለጎን ምን ይሆናል ማለት ነው? ወደዚህ ወደ አባገዳና ወደዚህ ትልልቅ ሆቴሎች ያሉበት ደግሞ ሌላ 13 የሚባል በዛው breaker ላይ ማለት ነው። 13 የሚባል ደግሞ አገልግሎቱ ሳይቋረጥበት በቀጥታ ያገኛል ማለት ነው። እንደ ድሮ በዛው breaker ላይ ማለት ነው። ሌላው እንደ ድሮ ቢሆን ኖሮ ምንድነው የሚሆነው?
የተያያዘ ነበር።
አዎ፣ ሙሉ ለሙሉ ነበር የሚጠፋው ማለት ነው።
ተያይዞ ነበር የሚጠፋው።
ስለዚህ
አሁን ግን እያንዳንዱ line የራሱ የሆነ የራሱ breaker ስላለው ያንን breaker ሲያጠፋ ሁሉም ኃይል ተያይዞ
ከፋፍሎ ነው የሚጠፋው። አይቋረጥም። በዛ breaker ላይ ያሉትን customer ኦች ብቻ ነው የሚያጠፋው። በዛ line ላይ ሆኖ ደግሞ ሌላ breaker ኡ ግን save ሆኖ አገልግሎቱን በተሻለ መንገድ ያገኛሉ ማለት ነው። እና ትልቅ አገልግሎት ነው እየሰጠን ያለው ማለት ነው።
በጣም ጥሩ፣ አመሰግናለሁ።
Thank you.
ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። ኑሮ ለሰው ልጆች በእውነት ቀላል ስላልሆነ ዋዛ፣ በሆነው ባልሆነው ይቅር ጭቅጭቃችን አይብዛ። ንትርክ ንዝንዝ ካለ በኑሯችን መካከል ወዳጃችንም ይርቃል፣ ሀብትም ቢሆን ይሸሻል። ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። ገንዘብ ፍቅር ከሌለበት የማይጠቅም ከንቱ ነው። ለጊዜው ያስደስት እንጂ ሲረግፍ እንደ ጤዛ ነው። በየተሰማራበት የሰው ልጅ እንደ ሙያው፣ ነጋዴውም ወደ ንግዱ፣ ገበሬውም ወደ እርሻው። ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። ተሰማርቶ ውሎ ሰርቶ ተደስቶ ሚኖረው ከመተዛዘን በስተቀር መጨቃጨቅ ሳይኖር ነው። ሰላምና መፈቃቀር ከጠፉ ግን ከኛ ዘንድ ሕይወትም መሪር ይሆናል፣ ኑሮም እኳ ወደደ ፍቅር ከኛ እንዳይለየን እንዲቃናለን ስራችን መጨቃጨቄ ወገድና ሰላሜ ሆነ ሁላችን።
ከፋና ሚዲያ ኮርፖሬሽን አውደ ኤሌክትሪክ ነው እያዳመጣችሁ የምትገኙት። እንቀጥላለን። ክቡራን አድማጮቻችን፣ አሁንም ከዚሁ ርዕሰ ጉዳይ አልወጣንም። የስካዳ ቴክኖሎጂ እንዴት ተግባራዊ ይደረጋል፣ አጠቃላይ ስርዓቱ ተግባራዊ በሚደረግበት ሁኔታ ላይ በባለሙያ የተሰጠውን ማብራሪያ ብታውቁት ብለናል።
ዛራ ሀሰን እባላለሁ። በአዳማ region የ junior SCADA engineer ነኝ። SCADA ማለት ሶፍትዌር ነው። ከስሙ እንደምንረዳው abbreviation ነው። Supervisory control and data acquisition ነው። ማለትም መብራትን የመቆጣጠር፣ በኮምፒውተር የመቆጣጠር ስርዓት ነው፣ system ነው እና እሱ hardware ና software ን የሚያገናኝ system ነው። በ communication media መሰረት ከተማ ውስጥ አሁን ስምንት switching station ኖች አሉ። እነሱ hardware ያሉ ናቸው። እዚህ ደግሞ በሶፍትዌር ሁለት screen አሉ። ከነዚህ screen ኑ አንዱ screen ላይ power flow ያሳየናል። አንደኛው screen ደግሞ alarm ያሳየናል። እዛ ላይ ውጭ ላይ በ manual ያየናቸውን እዚህ ደግሞ በሶፍትዌሩ ስምንቱም አሉ። ስምንቱም ከዚህ ባይታዘዙም የተወሰኑት እዚህ የምናዛቸው አሉ። አንደኛው ምን አይነት power flow እንዳለ ያሳየናል። ይሄኛው ስምንቱንም ያሳየናል። Line ኖች እያንዳንዱ አምስት ወጪዎች አሉት። ይሄ power flow ይባላል። ሁለተኛው screen ደግሞ alarm ነው። በሚቋረጥበት ሰዓት or ደግሞ መስመር እኛ በምናገናኝ ሰዓት alarm ይሰጠናል፣ ምልክት ይሰጠናል። ለምሳሌ ቀይ እዚህ ጋር ሲያበራ ይሄ መስመር breaker open ብሎ ይጽፍልናል፣ alarm ይሰጠናል፣ ሲጠፋ ማለት ነው። ኦፕሬሽኖቹን ደውለን ይሄን ያህል እዚህ ቦታ ይሄ መስመር ጠፍቷል ብሎ ይጠቁመናል፣ መስመሩን ይነግረናል ማለት ነው። እንደገና ኦፕሬሽኖች ደግሞ ለምሳሌ በስራ ምክንያት እንዲቋረጥላቸው ከፈለጉም ለእኛ በመደወል በ radio communication አማካኝነት እኛ እናቋርጥላቸዋለን መስመሩን። ሲቋረጥም ቀይ ያበራና breaker close ብሎ ይዘጋልናል ማለት ነው። አሁን ይሄ system ምን ነገሮችን ያቃላል መሰለ? በፊት መስመር ሲቋረጥ በፍለጋ ነው የሚገኘው። Manually ዛፍ ቢወድቅበት ምን ላይታወቁ ላይ ይችላል። በጣም ረዥም ሰዓት ይፈጃል። ያንን ሰዓት ቀንሶታል። እዚሁ ቀጥታ ይነግረናል፣ ይጠቁመናል ማለት ነው። ይሄን ያቀሏል። እንደገና ደግሞ ምን ያህል ሰዓት ቆየ የሚለውን እዚህ ይነግረናል። አሁን እኛ ወራዊ ሪፖርት እንሰራለን። ይሄ መስመር በዚህ ሰዓት ይሄን ያህል ጠፍቶ ቆይቷል። ከዛ እነዛ ሪፖርት በማድረግ በቃ ተደጋጋሚ የሚጠፋበትን ቦታ ለይተን ቶሎ fix ለማድረግ ይረዳናል ማለት ነው። ስለዚህ ይሄ system ይሄንን አቃሏል እላለሁ። እኔ እዚህ ከተመደብኩ ጀምሮ maximum ከ8 ሰዓት በላይ ጠፍቶ የሚያውቅ የለም። እሱንም በጣም critical case ሆኖ ነው እንጂ አብዛኛው ጊዜ አሁን እንደዚህ moderate ያለ ደቂቃ ብነግርህ ከ20 30 ደቂቃ በላይ ጠፍቶ አይቆይም። አንድ line ማለት ነው፣ ብዙ አይቆይም። እንደዚህ total blackout ካልሆነ ረዥም ሰዓት የጠፋበት ጊዜ የለም። ጥቅም አለው። ምክንያቱም ይሄ system የሌለበት ቦታ እኔ ሰርቼ ስለማውቅ በጣም ልዩነት አለው። ምክንያቱም ይሄ system አብሮ ሲሰራ የሙሉ የ concrete pole ኦች የተቀየሩበት፣ በ plastic sheath arrester ኦች የተጨመሩበት ፕሮጀክት ውስጥ ነው ያለው። እንደዚህ ያልተሰራላቸው ከተሞች ይሄ እድል የላቸውም። መብራት በጣም በቀን ውስጥ ከስድስት ከሰባት ጊዜ ሊቆራረጥ ይችላል። እዚህ ግን ለምሳሌ አንድ shift እኛ አንድ ሰው 8 ሰዓት ነው የሚሰራው። እኔ ባለሁበት shift ምናልባት አንዳንዴ ምንም ሁላ ሳይጠፋ ልወጣ እችላለሁ፣ ሳይቋረጥ ማለት ነው። አንዳንዴ ቢጠፋም ከ10 ደቂቃ፣ ሪፖርቶችን ባሳይ 10 ደቂቃ 20 ደቂቃ ናቸው line ኦች የሚጠፉት ማለት ነው። Line ስል ታዲያ ሰፈር ውስጥ ለምሳሌ ትራንስፎርመር ችግር ያለባቸው አይቆራረጡም ማለት አይደለም። እሱን እኛም ማየት ዋናው line ኦችን ነው ከስምንቱ። እቺ አንደኛዋ screen ላይ ቶሎ ያሳያል፣ close ብሎ ማለት ነው። ይዘጓል፣ መስመሩ እንደተዘጋ ያመጣልናል ማለት ነው። መሰራቱን አዎ ራሱ alarm ኡ ይነግረናል ማለት ነው። ሲጠፋም ይነግረናል። ራሳችን ደግሞ እኔ ለምሳሌ መስመር እዚህ ጋር ለስራ ተቋርጧል አገናኝልኝ ካሉ እኔ እዚህ አገናኛለሁ። በ communication media እዛ ይደርሳቸውና እነሱ ያገናኙታል ማለት ነው። እኔ እዚህ አገናኛለሁ። ለምሳሌ አሁን risk ኡን ልንገር ደግሞ፣ ለምሳሌ እዚህ system ላይ ኮምፒውተር ነው ብለህ የሆነ መስመር በኦፕሬሽን ነው የሚነግሩ። ለምሳሌ 42 የሚባል መስመር አገናኝልኝ ጠፍቶ ነበር፣ አገናኝ ስራ ጨርሰን ወርደዋል ብለው ተሳስቼ ሳልሰማ የሆነ ሌላ መስመር ሰው እዛ ስራ ላይ ያለ የሰው ህይወት ሊጠፋ ይችላል እና ያን ነገር risky ነው። በደንብ መስማት ደጋግሞ።
በሬዲዮ ነው የምንሰማማው። አንዳንዴም በሴል ስልክ እንትን እንላለን። ግን ሬዲዮ ሁሉም ሰው ይሰማዋል። ኦፕሬሽን ክፍል ይሰሙታል። ዋናው ኃላፊ ጋር ይሰማል። ሬዲዮ በምናወራበት በምናገርበት ጊዜ እና እሱን እርግጠኛ ሆነን እንትን ማለት አለብን። ያ risk አለው።
ክቡራን አድማጮቻችን፣ በስካዳ የቴክኖሎጂ ስርዓት አተገባበርና ስርዓት ላይ ትኩረቱን ያደረገው ለዛሬው ያልነው የአውደ ኤሌክትሪክ ፕሮግራማችን እስካሁን ያደመጣችሁት ነበር። ስላዳመጣችሁን አብራችሁንም ስለቆያችሁ እናመሰግናለን። በቀጣይ በሌላ መሰናዶ እንጠብቃችኋለን። እኔ ትህትና ካሳሁን ነበርኩ። ሰናይ ጊዜ።
አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።